ታላቁ የህዳሴ ግድብ የመሰረት ድንጋይ ከተጣለ መጋቢት 24 10 ዓመት ይሞላዋል። የግንባታ ሂደቱም የተለያዩ ውጣ ውረዶችን አልፎ ዛሬ ላይ ግንባታው 78 በመቶን አልፏል። እነዚህ ዓመታት ግድቡን ለማስተጓጎል አለፍ ሲልም ለማስቆም የበዛ የዲፕሎማሲ ጫና በተለይም በእኔ ብቻ ልብላ ባይዋ ግብፅ ተፈጽሟል። ታላቁ የህዳሴ ግድብ ግንባታ ግብፅም ሆነች የተቀረው ዓለም ኢትዮጵያ ይህን ያክል ግዙፍ ኃይል ማመንጫ መገንባት አትችልም የሚለውን አስተሳሰብ ፉርሽ በማድረግ ነው የጀመረው።
እኛ 10 ዓመት በብዙ ፈተና አልፈናል። ቦታውን ከመመደብ ጉዳይ፣ ከጥናቱ ጉዳይ፣ ከዛ በኋላ በውጭ የነበረውን ግምትም ሰብረን ለማለፍ ችለናል። የባጀት ማነቆ ተከስቶብን ነበር። ይሰሩታል ብሎም የጠበቀ አልነበረም 40% እስከሚሆን ድረስ። ከዛም ቀጥሎ አይቀጥሉም የሚል ድምዳሜ ነው። ያን ሁሉ ሰብረን አልፈናል።
ኢትዮጵያ በ10 ዓመት ከህዳሴው ግድብ ግንባታ ጎን ለጎን ከታችኛው የተፋሰስ ሀገራት ማለትም ግብፅና ሱዳን ጋር የፍትሐዊ ተጠቃሚነት ጉዳይ ላይ በዲፕሎማሲው መስክ ስትሰራ ቆይታለች። ከ International Panel Expert ጀምሮ ጉዳዩ በአፍሪካ ህብረት አደራዳሪነት እንዲፈታ ለማድረግም ኢትዮጵያ ርቀትን ተጉዛለች።
የአባይ ውሃ natural እንትኑን ይዘቱን ጠብቆ ወደ ታች ተፋሰሱ ሀገሮች እንዲፈስ ጠየቀች። አንደኛው እሱ ነው። ሁለተኛው 40 ቢሊዮን ሜትር cubed ውሃ grant for grant ጠየቀች። እንግዲህ የአባይ ውሃ ወደ 49 ቢሊዮን ሜትር cubed ነው የአባይ ብቻ። ከዛ ውስጥ 40ውን ትፈልጋለች። ሌላ እንደገና ወደ 165 ሜትር above sea level የአስዋን dam ን ያንን maintain ማድረግም ፈልጋለች። ያንም ጠይቃለች አብራ document ኡ ላይ። ከዛ በተጨማሪ እዚህ ህዳሴ ግድባችን አካባቢ office ን መክፈት ጠይቃ ነበር። እንግዲህ እሱ ተቀባይነት አላገኝም። ከዛ ወደ ምንድን ነው ሄደችው? ክስ ነው ሄደችው ማለት ነው። Egypt United Nation ላይ ካስታወስክ የሆነ በክስ ኢትዮጵያን ከሰዋል። ከዛ በኋላ የዩናይትድ ስቴትስ እና World Bank እንደ observer ሁነው እንዲገቡ ተደረገ። ኢትዮጵያም በጊዜው accept አድርጋው ነበር፣ ግን መጨረሻው ጥሩ ስላልነበረ ኢትዮጵያ ውድቅ አድርገዋለች። እንግዲህ በትልቅ ዲፕሎማሲ አሁንም በጣም appreciate ማድረግ ያለብን የኢትዮጵያን government ያንን ወደ አፍሪካ ዩኒየን አምጥተውታል መልሰው ማለት ነው። ያ ነው ትልቁ የዲፕሎማሲ እንትን።
ህዳሴው ግድብ የ10 ዓመት የዲፕሎማሲ ውስጥ ግብጾች በተለያዩ ሀገራት ያሰማሯቸውን 80 ሺህ ኤክስፐርቶችን ተቋቁሞ በመስራት ወደ ድርድር ማምጣት መቻሉ ከፍተኛ የዲፕሎማሲ ስራ መሆኑ ይነሳል።
በዓለም ከ80 ሺህ በላይ ኤክስፐርቶች አሏቸው ግብጾች፣ የተማረ አካል በተባበሩት መንግስታት ድርጅት ታገኛቸዋለሽ። በአረቡ ዓለም በየዩኒቨርሲቲው አሉ፣ በልማት ድርጅቶች አሉ። ከውጭ እርዳታ እንዳናገኝ፣ ፈንድ እንዳናገኝ 12 ቁጥር ቢስማር ነው የሰመሩብን ግብጾች። ያንን ተማምነው ነበር የሄዱት። ስለዚህ የ2015ም ውሉ ስንፈራረም ከኛ ኃይለማርያም ደሳለኝ፣ ከነሱ አልበሽር ከሱዳን፣ ከግብፅ ሲሲ ሲፈርም የግብፅን ህገ መንግስት ጥሶ ነው የፈረመው የሚል አቋም አላቸው። 151 አንቀጹን ከፓርላማኑ ፈቃድ ማግኘት ነበረበት ነው የሚሉት።
ኢትዮጵያ በዲፕሎማሲው መስክ በሰራችው ስራ ግብፅ ለዘመናት ታራምደው ከነበረ የአባይን ውሃ ብቻ ያልጠቀም ግትር አቋም ወዳ ሳይሆን ተገዳ ወደ ድርድር እንድትመጣ በማድረግ በኩል ኢትዮጵያ ተሳክቶላታል። ሆኖም አሁንም ሐሰተኛ ፕሮፓጋንዳዎችን በማክሸፍ የአባይን ውሃ የፍትሐዊ ተጠቃሚነት ርቱዕ ማስረጽና ድርድሩን ውጤት እንዲያመጣ መስራት እንደሚያስፈልግ ተነስቷል።
ኢትዮጵያ መጠቀም አለባት። 70% ኡን የናይልን recovery contribute እያደረገች አትጠቀም የሚል አካልም አይኖርም፣ ሊኖርም አይችልምም። ስለዚህ አሁን just like አሁን ግብፅን ወደ ድርድር እንዳመጣናት ሁሉ ወደፊትም ወደ share፣ ወደ reasonable የሆነ ውሃ share ክፍፍል መውሰድ አለብን፣ ማምጣት አለብን ማለት ነው። ያ ነው next ዲፕሎማሲ የሚሆነው ነገር ማለት ነው።